የኢትዮጵያ ዲሞክራሲያዊ አንድነት መድረክ ፓርቲ በቀጣይ 2012 ለሚደረገው ሀገራዊ ምርጫ የቅድመ ምርጫ ቅስቀሳ ለማካሄድ ዝግጅቱን ማጠናቀቁን በሰጠው ጋዜጣዊ መግለጫ አስታውቋል። ፓርቲው በክልሎች የምርጫ ቅስቀሳውን እንደሚጀምርም ገልጿል።
አዲሱ ቅድመ ምርጫ እንቅስቃሴያችን በሚቀጥሉት 2 ወሮች ከቻልን አንድ 30 ከተሞችን ለማዳረስ across ኢትዮጵያ ፕላን አውጥተናል። ዝግጅት ጀምረናል። በ15 የኦሮሚያ ከተሞች፣ በ10 የደቡብ ከተሞች፣ በአምስት የትግራይ ከተሞች በሚቀጥሉት ጊዜያት ቅድመ ምርጫ ወይም ቅድመ የምርጫ ቅስቀሳ እንቅስቃሴ ለመጀመር በዛሬው ጋዜጣዊ መግለጫ እንጀምራለን።
መድረክ ህገ መንግስቱ ያስቀመጣቸውን መብቶች እንዲከበሩና በሀገሪቱ እየታዩ ያሉ ተግዳሮቶችንም እንዲቀረፉ ትግሉን አጠናክሮ እንደሚቀጥል አስታውቋል።
ሁሉም ብሔር ብሔረሰቦችና ሕዝቦች በሚኖሩበት መልክዓ ምድራዊ ክልል ያለምንም ጣልቃ ገብነት ራሳቸውን በራሳቸው የማስተዳደር መብታቸው እንዲከበር ለማድረግ እና ለብሔረሰቦችና የሕዝቦች የማንነት እውቅና ጥያቄዎች በሕገ መንግስቱ መሰረት አፋጣኝ መፍትሄ ለማሰጠት ይታገላል።
ከ10 ዓመታት በላይ በፖለቲካው መድረክ ሲታገል የቆየ ፓርቲ ነው ያለው መግለጫው፣ የክልሎችና የፌዴራል መንግስት የስልጣን ክፍፍል በህገ መንግስቱ መሰረት እንዲተገበርም ይሰራል ብሏል።
በፌዴራል መንግስትና በክልል መንግስታት መካከል የሚኖረው የስልጣን ክፍፍል እና ግንኙነት አንዱ በሌላው ስልጣን ጣልቃ ሳይገባ ሁለቱም በህገ መንግስቱ በተደነገገው የስልጣን ክፍፍል መሰረት የሚሰሩበት ትክክለኛ የፌዴራሊዝም መርህ የተከተለና በትክክል ስራ ላይ የሚውል እንዲሆን ለማድረግ መድረክ ይሰራል። የዜጎችን ህይወት ባጠፉት፣ ባፈናቀሉትና ቤተ እምነቶች ላይ ጉዳት ባደረሱት ላይ አስቸኳይ ህጋዊ እርምጃ እንዲወሰድም ይታገላል።
ህብረ ብሔራዊ ፌዴራላዊ ስርዓትን ማስፈን ኢትዮጵያ አሁን ላለችበት ችግር መፍትሄ ነው ብሎ የሚያምነው ፓርቲው የዜጎች መብትን ለማስከበርም ይሰራል ብሏል።
መድረክ አንድ ህብረ ብሔራዊ የፖለቲካ ኃይል ስለሆነ በኢትዮጵያ ይሰራል ብሎ የሚገምተው የሚያምነው ህብረ ብሔራዊ ፌዴራሊዝም ወይም multination federalism የሚባለው ነው። ይህ multination ፌዴራሊዝማችን እሱ በንባብ እንደነገረን በአንድ በኩል የግለሰብ መብቶች ወይም የዜጎች መብቶች የሚከበሩባት ኢትዮጵያ፣ በሌላ በኩል ደግሞ የህዝቦች የብሔሮች መብትም እኩል የሚከበሩባት ኢትዮጵያ ለመፍጠር ነው።